بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم القصاص في القتلى، الحر بالحر والعبد بالعبد والأنثى بالأنثى، فمن عفي له من أخيه شيء فاتباع بالمعروف وأداء إليه بإحسان، ذلك تخفيف من ربكم ورحمة، فمن اعتدى بعد ذلك فله عذاب أليم. ولكم في القصاص حياة يا أولي الألباب، حياة يا أولي الألباب لعلكم تتقون. كتب عليكم إذا حضر أحدكم الموت إن ترك خيرا الوصية للوالدين والأقربين بالمعروف حقا على المتقين. فمن بدله بعدما سمعه فإنما إثمه على الذين يبدلونه، إن الله سميع عليم. فمن خاف من موص جنفا أو إثما فأصلح بينهم فلا إثم عليه، إن الله غفور رحيم.
መርሐባ። يا أيها الذين آمنوا كتب عليكم القصاص፣ እናንተ ያመናችሁ ሰዎች ሆይ ቂሳስ በእናንተ ላይ ተደንግጓል ይላል። ቂሳስ ማስመሰል ወይም በሌላ ሰው ላይ ያደረሰውን በደል አይነት ቅጣት በሰውየው ላይ ማድረስ ማለት ነው። ከማ ኩቲበ ዐለ الذين من قبلكم كتب عليكم القصاص في القتلى፣ በተገደሉት ሰዎች ቂሳስ በእናንተ ላይ ተደንግጓል። الحر بالحر፣ حر የሆነ ሰው ነፃ ማለት ነው ከባርነት ይገደላል። بالحر ሑርን በመግደሉ፣ والعبد بالعبد ባሪያም ባሪያም በመግደሉ፣ والأنثى بالأنثى ሴትም ሴትን በመግደሏ ትገደላለች። فمن عفي له من أخيه شيء ከወንድሙ አንድ ነገር ይቅርታ የተደረገለት ሰው فاتباع بالمعروف በመልካም መከታተል የግድ ይሆናል። ወአዳኡን ኢለይህ ቢኢሕሳን በበጎ ሁኔታ ደግሞ ሐቁን ወደሱ ማድረስም እንደዚሁ ግዳጅ ይሆናል። ذلك تخفيف من ربكم ይሄ ከጌታችሁ በኩል የሆነ ማቅለል ነው። ህጉን ቀለል ያደረገው ማለት ነው። ወረሕመቱን እዝነትም ነው። ፈመን اعتدى بعد ذلك ከዚህ በኋላ ድንበር ያለፈ ፈለሁ ዐዛቡን ዐዚም፣ ዐዛቡን ዐዚም ለሱ ትልቅ ቅጣት አለው ይላል። ወለኩም ፊል ቂሳስ ሐያቱን፣ ለእናንተ ደግሞ ቂሳስን በመተግበር ውስጥ ህይወት አላችሁ። ያ ኡሊል አልባብ፣ እናንተ የልቦና ባለቤቶች ሆይ በማመሳሰል ህይወት አላችሁ። ለዓለኩም ተተቁን፣ ጌታችሁን ትፈሩ ዘንድ ይከጀላልና ይላል። እንግዲህ ሸሪዓት አልኢስላም አጠቃላይ በፍትህ ላይ የተገነባ ነው። ፍትህ ማለት ደግሞ ተመሳሳይ ነገሮችን ተመሳሳይ ሁክም መስጠት፣ የተለያዩ ነገሮችን ደግሞ በልዩነታቸው ማስቀመጥ ነው። የተለያዩ ነገሮችን የግድ ተመሳሳይ ናቸው ካሉ ግፍ ነው የሚሆነው። ተመሳሳይ ነገሮችን ደግሞ የተለያዩ ናቸው ካሉ ዙልም ይሆናል። የበለጠ ግልጽ ለማድረግ ያህል ገዳይ ይገደል አለ። ያ ሰውን የገደለው ሰው የእሱ ነፍስ ክብር ነበረች፣ እሷን መግደል ሐራም ነበር። እሱ ግን ተነስቶ ሌላን ሰው ስለገደለ የሌላ ሰው ህይወት ተደፍሮ የእሱ ህይወት ውድ መሆን አይገባትም። فكما اعتدى على النفس فقتلها فكذلك ينبغي أن يقتل። ይሄ ፍትህ ነው። ይህንን ደግሞ አላህ Subhanahu Wa Ta'ala ግዳጅ ፈርድ አድርጎ ነው የገለጸው። ኩቲበ ዐለይኩም ይላል። ልክ ጾም ላይ እንዳለው ኩቲበ ዐለይኩም الصيام كما كتب على الذين من قبلكم كتب عليكم القتال። ኩቲበ ማለት ፉሪض ወሹሪዐ ተደንግጓል፣ ግዳጅ ሆኗል ማለት ነው። ቂሳስን ተግባራዊ ማድረግ ልክ ሰላትን እንደመስገድና ጾምን እንደመጾም አድውን እንደመዋጋት የአላህ ፈሪዳ ነው፣ አጅርም ይገኝበታል ማለት ነው። ለምን? ምክንያቱም ደግሞ ተናግሯል። የሰው ህይወት የሚከበረው ገዳይ የሚገደል ከሆነ ነው። በሰው ላይ ድንበር ማለፍ የሚፈልግ ሰው መጨረሻው መገደል መሆኑን ካወቀ እጁን አጣጥፎ ተሰብስቦ ይቀመጣል። በዚህ ህግ ሰበብ ብዙ ህይወቶች ከመቀጠፍ ይድናሉ ማለት ነው። ግፈኞች አይደፍሯቸውም፣ በደለኞች አይበድሏቸውም። ቂሳስ በግድያ ብቻ ሳይሆን በማቁሰልም እንደዛው ነው። ሐታ በስድብ እንኳን ቂሳስ ተመሳሳይ ስድብ በማድረግ ተፈቅዷል በሸሪዓችን። فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم ولمن انتصر بعد ظلمه فأولئك ما عليهم من سبيل። ከተበደለ በኋላ انتصار ያደረገ ለራሱ ሐቁን ያስመሰለ ሰው መንገድ የለም፣ ያስመለሰ ሰው በሱ ላይ መንገድ የለም፣ ሊወቀስ ሊከሰስ አይገባውም። إنما السبيل على الذين يظلمون الناس ويبغون في الأرض። መንገድ ያለው በእነዚያ ሰዎችን በሚበድሉና ምድር ላይ ድንበር በሚያልፉ ወገኖች ላይ ነው ይላል። العدل في القصاص በእናንተ ላይ ድንጋጌ ተደርጓል። الحر بالحر ማለት حركم بحركم፣ ነፃ የሆነ ሰው ነፃ የሆነው ሰው ከገደለ ይገደላል። وعبدكم بعبدكم وأنثاكم بأنثاكم ولا تتجاوزوا፣ ድንበር አትለፉ። وتعتدوا كما اعتدى من قبلكم وغيروا حكم الله فيهم፣ ከበፊታችሁ የነበሩት ህዝቦች ድንበር አልፈው የአላህን ሁክም እንደቀየሩት ሁሉ።
ጠንከር ያለ ስልጣን ያለው ቤተሰብ ያለው ሀብት ያለው ሰው ሰው ከገደለ የሟች ወገን ገንዘብ ይከፈልሃል ምን ትፈልጋለህ ይባላል። ደሃ ከሆነ ግን ቂሳስ ይሉ ነበር። ወሰበቡ ذلك ቁረይዘቱ ወበኑ ነዲር። ይሄ አያ የወረደው በቁረይዛና ነዲር በተባሉ ሁለት የይሁዳ ጎሳዎች ሰበብ ነው። ካነት በኑ ነዲር قد غزت قريظة في الجاهلية وقهروهم። ቁረይዛዎች በጃሂልያ ነዲር የተባለውን ሌላ የይሁዳ ጎሳ ዘምተውበት አሸንፈዋቸው ነበር። فكان إذا قتل النضري القرظي لا يقتل به። አንድ የነዲር ጎሳ የቁረይዛን ጎሳ ከገደለ አይገደልም ነበር። ወመሳ يفادى بمئة وسق من التمر፣ 100 ዳውላ ተምር በመክፈል ፊድያ ያደርጉ ነበር። የሱ ዋጋ የ100 ዳውላ ዋጋ ብቻ ነው። ሰው ሊገደልለት አይገባም፣ የጭቁኑ ክፍል ስለሆነ ማለት ነው። وإذا قتل القرظي النضري قتل به። የቁረይዛ ጎሳ ግን ነዲርን ከገደለ ይገደል ነበር። وإن فادوه فدوه بمئة وسق፣ በፊድያ እንኳን እንስማማ ካሉ بمئتي وسق 200 ዳውላ ተምር ነው የኛን ወገን የሚመጥነው ይሉ ነበር። ضعف دية القرظي የቁረይዛው ጎሳ እጥፍ ድርብ እንትን ይከፍላሉ። ከዛ አላህ Subhanahu Wa Ta'ala እነዚህ ይሁዶች በኪታባቸው ላይ ቂሳስ ታውጆ እያለ የገደለ ይገደል የሚል ተውራት ላይ እስካሁንም ድረስ ካልሰረዟቸው ህግጋቶች ቁጭ ብሎ የተቀመጠ ነገር ነው። ግን ማንም ሀገር አይሰራበትም። የእነሱን መንገድ አትከተሉ አለ አላህ። እናንተ ሙእሚኖች ኩቲበ ዐለይኩም القصاص فلا تتبعوا سبيل المفسدين المحرفين። እነዚህን ሀገር አጥፊና የአላህን ሸሪዓ ያጣመሙ እርጉሞች መንገድ አትከተሉ አለ። وروى الإمام أحمد عن سعيد بن جبير في قول الله تعالى يا أيها الذين آمنوا كتب عليكم القصاص، يعني إذا كان عمدا الحر بالحر، وذلك لأن حيين من العرب ሁለት የአረብ ጎሳዎች ተጣሉና ይላል ደግሞ በሌላ ሪዋያ ያው ተመሳሳይ ነው። اقتتلوا في الجاهلية قبل الإسلام بقليل፣ ከነብዩ መላክ በጥቂት ጊዜ በፊት ቀደም ብሎ ተዋጉ። فكان بينهم قتل وجراحات፣ ብዙ ግድያና መቋሰል ተፈጠረ በመካከላቸው። ባሪያዎችና ሴቶችንም ጭምር መጨፍጨፍ ጀመሩ። በዚህ ሁኔታ እያሉ እስልምናው ቂሳሳቸውን ሳይወስድ መጣና ሁለቱም ሰለሙ። ከሰለሙ በኋላም ግን ያንን የጃሂልያ ኩራታቸውን አልተውም። የአሸናፊው ክፍል እኛ ቁጥራችን ብዙ ነው፣ ገንዘባችን ብዙ ነው፣ ከናንተ የበላይ ስለሆን ከኛ በኩል ያለ ሰው ባሪያ እንኳን ቢገደል ከናንተ መካከል ገዳዩን ሳይሆን አለቆቻችሁን ካልገደልን በስተቀር አንስማማም አሉ። فحلفوا ألا يرضوا حتى يقتل بالعبد منا الحر منهم وبالمرأة منا الرجل منهم። ከኛ መካከል ሴት ከተገደለች ከነሱ ወንድ እንገላለን አሉ። ያው እኩል አድርገው ስለማያስቡ ማለት ነው። አይ ገዳዩዋ ሴት ከሆነች እሷው ትገደላለች፣ ገዳዩ ወንድ ከሆነ ሑርም ከሆነ በሑር ይገደላል፣ አብድ ከሆነ በአብድ ይገደላል እንጂ ይሄ እናንተ ያላችሁት የኛ ዋጋ ከፍ ያለ ነው የምትሉት ተቀባይነት የለውም ብሎ አላህ Subhanahu Wa Ta'ala ይችን አያ አወረደ ይላሉ። ባሪያ ከተገደለ ገዳዩ ባሪያ ከሆነ ይገደልበታል። ዛሂር አልአያ ነው። ገዳዩ ባሪያ ካልሆነሳ እዚህ ላይ ያው ፉቅሃዎች ይኻለፋሉ። ያ ዝርዝር ብዙም ለኛ አሁን አስፈላጊ አይደለም ማለት ነው። እንግዲህ ገዳይ ይገደል ብሎ ካወጀ በኋላ የእስልምና ለየት የሚያደርገው ምንድነው? በተውራት ህግ ገዳይ ይገደል ብቻ ነው።
ዲያ የሚባል ነገር የለም። በነፍስ ዋጋ እንታረቅና ተደራድረን የነፍስ ዋጋ እንክፈል ማለት አይፈቀድላቸውም ነበር። በነሳራዎች ደግሞ ከነቢያቸው የወሰዱት ይሁን ራሳቸው የፈጠሩት ቢድዓ ይሁን ማረጋገጥ ባይቻልም አፉ ብቻ ነበር። ዛሬም የክርስቲያኑ ዓለም ቂሳስን የሚቃወሙበት ሰበብ አንዱ ይሄ ነው። እንትናቸው ስለማያዝ ማለት ነው። ተዘዋዋሪ ግን የሰው ልጅ መብት ምናምን ይላሉ። ያ መጀመሪያ የተገደለው ሰው መብት እንደሌለው ሁሉ እነሱ አፉ ብቻ ነው፣ የሁዶቹ ደግሞ ቂሳስ ብቻ ነው። ኢስላም ግን ሶስቱንም አማራጮች ፈቀደ። በዋነኝነት ደረጃ የሟች ወገን ገዳይ እንዲገደልላቸው ከጠየቁ መረጃም ማጠናቀር ብቻና ህጉን መፈጸም እንጂ አማራጭ የለውም ዳኛ፣ ጉዳዩ የነሱ ስለሆነ የሟች ወገን ከሟች ወገኖች መካከል አንድ ሰው ብቻ እንኳን አይ አይገደልም ካለ ሌሎቹ ዲያ መቀበል ነው። ምክንያቱም ግማሽ ቂሳስ ስለሌለ ወደ ዲያ ይሄዳል ማለት ነው። ዲያ ማለት የነፍስ ዋጋ ማለት ነው። የነፍስ ዋጋ ደግሞ በብዙ የቁርአን ሱራዎች ተገልጿል። 100 ግመል ነው። አውቆ የገደለ፣ በድንገት የገደለ ወይም ደግሞ ለመግደል ሳያስብና በማይገድል ነገር ወርሮ ድንገት የሞተበት የግመሎቹ እድሜዎች ይለያያሉ። ቂሳስ ላይ ማን ነው ዲያ ላይ ማለት ነው። አፉ እንበል ካሉና ሙሉ ለሙሉ ነፃ ካደረጉ መብታቸው ነው። ስለዚህ አሁን ቂሳሱ ህግ ነው ካለ በኋላ አፉ አስፈላጊ መሆኑን ደግሞ ተናገረ። ምን አለ? فمن عفي له من أخيه ከወንድሙ ላይ ከፊል ይቅርታ የተደረገለት ሰው ማለት ከሟች ወገኖች መገደሉን አንፈልግም ብለው ወደ ዲያ መምጣት ከፈለጉ ማለት ነው። ፈትባዑ ቢልማዕሩፍ መልካም በሆነ ሁኔታ መከታተል ነው ያለባቸው ዲያው እንዲከፈላቸው። የሚገርመው የቁርአን አገላለጽ ሁለቱ ተጋዳይ ወገኖችን ራሱ ምን አኺህ ብሎ ነው የሚገልጸው፣ ከወንድሙ አለ። እርቁን ሲያጎላው ነው እንጂ ምን አድውህ ነበር አሁን እንግዲህ መባል የሚጠበቀው። فالعفو هنا أن يقبل الدية في العمد. وقال الضحاك عن ابن عباس فمن عفي له من أخيه يقول فمن ترك له من أخيه شيء يعني بعد أخذ الدية، يعني أخذ الدية بعد استحقاق الدم ማለት ነው። ደሙ የሚገባቸው ከሆኑ በኋላ ይቅርብንና ዲያ ይከፈለን ካሉ አፉ ነው ይሄ። فاتباع بالمعروف أي فعلى طالب الدم اتباع بالمعروف إذا قبل الدية ዲያን በሚቀበልበት ጊዜ አግባብነት ባለው ሌላ ጸብ በማያጭር ሁኔታ መከታተል ነው። ነፍስህን ዳንክ ገንዘቡን ደግሞ አትከፍልም እንዴ እያለ ዘለፋ መሰንዘር አያስፈልገውም። ወአዳኡን ቢልማዕሩፍ ደግሞ ከገዳይ ወገን አግባብነት ባለው መልኩ ነው መክፈል ያለባቸው። በማጉላላትና በማስቸገር ዲያውም ላይ እንቅፋት መፍጠር የለባቸውም ማለት ነው። ذلك ይሄ ድንጋጌ إنما شرع القصاص ثم أخذ الدية في العمد ይሄ ድንጋጌ تخفيف من ربكم ከጌታችሁ በኩል የተደረገ ማቃለል ነው። እሱ ነው የቀነሰላችሁ። ወረሕመቱን እዝነትም ነው። فبرحمة من الله تبارك وتعالى وتخفيف منه أذن بالدية ዲያ ተቀብሎ እርቅ እንዲፈጠር ፈቀደ ማለት ነው። የግድ ቂሳስ ብቻ አላለም እንደ ተውራት ህግ። قال قتادة رحمه الله رحم الله هذه الأمة وأطعمهم الدية ولم تحل لأحد قبلهم። አላህ ለዚህ ኡማ ረሕመት አደረገና ዲያ ወይም የነፍስ ዋጋ የሚባለውን እንዲበሉ ፈቀደላቸው። ከበፊታቸው በነበሩ ህዝቦች ይሄ አልተፈቀደም ነበር። فكان أهل التوراة إنما هو القصاص ብቻ ነበር። وعفو ليس بينهم أرش وكان أهل الإنجيل إنما هو عفو أمروا به። ያው ቀደም ሲል ጠቁም ያለሁኝ ይህንን የኢንጂል ሰዎች ደግሞ አፉ ብቻ ነበር ማለት ነው። ቂሳስ ከተደረገ በኋላ ገዳይ ተገደለ፣ ጠቡ መቆም ነው ያለበት። እንደዚሁም ደግሞ ዲያ ከተከፈለ በኋላ በሁለቱ ወገኖች መካከል መፈላለግ ፍጹም መቆም ነው ያለበት። ከዚህ በኋላ እንደገና አንዳንድ ጊዜ ዋጋ ከተቀበሉ በኋላ ዲያ ከተከፈለ በኋላ የሟች ወገን ጠብቆ የገዳይን ወገን ይገላል። በሀገራችን አሁን ባለው በጃሂልያው ያንን ክልክል መሆኑን ሲገልጽ فمن اعتدى بعد ذلك አለ فمن قتل بعد أخذ الدية أو قبولها فله عذاب أليم አሳማሚ ቅጣት አለው ይላል። አሳማሚው ቅጣት በአኺራም አለ። ምክንያቱም አዲስ ነፍስ ግድያ ነውና ያኛው ፋይሉ ስለተዘጋ፣ በዱንያም ደግሞ ሁለተኛ ከዲያ ወይም ከቂሳስ በኋላ የገደለው ሰው ይገደላል ድጋሚ እሱም ላይ ቂሳስ ይፈጸምበታል። ይሄም عذاب أليم ነው ማለት ነው። ኢማም አሕመድ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። መን ኡሲበ ቢቀትል የግድያ መከራ በወገኑ ላይ የደረሰበት ሰው አው ኸብልን فإنه يختار إحدى ثلاث ከሶስት ነገሮች አንድ ነገር ይመርጣል። ኢማ أن يقتص ወይም ቂሳስ ነው ገዳይ እንዲገደል ማድረግ፣ ወኢማ أن يعفو ወይም ይቅርታ ማድረግ ነው፣ ወኢማ أن يأخذ الدية ወይ ደግሞ ዲያ መቀበል ነው። فإن أراد الرابعة فخذوا على يديه አራተኛ አማራጭ የሚፈልግ ከሆነ እጁን ያዙታል። የገዳይን ወንድም፣ የገዳይን አጎት፣ የገዳይን ዘመድ ነው የሚገደለው ዝም ብሎ አሁን በጃሂልያው ከኛ አንድ ሰው ገለዋል ከነሱ አንድ መግደል አለብን ይላሉ። ይሄ ሌላ አዲስ ወንጀል ነው። ፋይሉም በተለያየ መልኩ ነው የሚታየው እንደ ሸሪዓው ማለት ነው። ومن اعتدى بعد ذلك ከዚህ በኋላ ድንበር የሚያልፍ ካለ فله نار جهنم خالدا فيها። وعن سمرة بن جندب مرفوعا قال لا أعافي رجلا قتل بعد أخذ الدية ዲያ ከተቀበለ በኋላ መልሶ የሚገልን ሰው ይቅርታ አላደርግለትም፣ መገደል ብቻ ነው ያለበት እሱ። አሁን የሁለተኛው ወንጀለኛ ቂሳስ ብቻ ነው። እንደዚህ ካልሆነ በስተቀር የመገዳደል ነገር አይቆምም። ወለኩም ፊል ቂሳስ ሐያቱን ለእናንተ በቂሳስ ላይ ህይወት አላችሁ አለ። ምን ማለት ነው? ቂሳስን በመደንገጉ ማመሳሰልን በመደንገጉ የሰው ልጆች ህይወት ይጠበቃል ማለት ነው። ለምን ማንኛውም ነፍስ መግደልን የምታስብ ነፍስ ያለችው ሰው ሁሉ አብሮ የሚያስበው ነገር አለ። ይሄን ሰው ብገል ገዳይነቴ ከታወቀ የኔ ቅጣት ምንድነው ይላል። እኔም እገደላለሁ። በቃ የሚገደል ከሆነ ያርፋል። ቁርአን አጃኢብ አድርጎ ነው የገለጸው። አረቦች በጃሂልያቸው ወይም ደግሞ በድሮ ኪታቦች ላይ ተጠቅሷል እንደሚባለው አልቀትሉ አንፋ ሊልቀትል ይሉ ነበር። ግድያ ግድያን ያጠፋል ማለት ሰዎችን በደንብ አድርገህ የምትቀጣቸው ከሆነ ጉልበታቸው ሲደክም አንተ ላይ ቅጣትን አይሰነዝሩም ማለት ነው። ቁርአን ግን የተሻለ ድንቅ በሆነ አገላለጽና ድንጋጌ አሳምረው ምንድን ያደረገው ወለኩም ፊል ቂሳስ ሐያቱን አለ። የገደለ ይገደል የሚለው ህግ በመደንገጉ ህይወቶች ይጠበቃሉ። በነገራችን ላይ ሸሪዓ የደነገጋቸው ነገሮች ሁሉ አሁን ጠበቅ ያሉ ህጎች ይመስሉናል፣ ግን ለሰው ልጅ ሰላም ዋስትና እነሱ ናቸው ቢተገበሩ ኖሮ ማለት ነው። ለምሳሌ አንድ ሌባ የሚታሰር ከሆነ ከሁለት አንድ ነው ይላል። ወይ ውጭ እየተቀመጥኩኝ እየሰረቅኩ እኖራለሁ፣ ወይ ደግሞ ገፍቼ መንግስት ይቀልበኛል። እንደዚህ ነው የሚሉት። ከዛም እስር ቤት ደግሞ ብዙ የሱ አይነት ሌቦች ጋር ይገናኛል። እንደውም የስልጠና ማዕከል ይሆናቸዋል እስር ቤቱ። በሌብነት ላይ በተናጠል ይሰርቁ የነበሩ ሰዎች ከዛ ወጥተው በቡድን ለመስረቅ ይደራጃሉ ማለት ነው። ግን ሸሪዓው ምንድን ነው ያለው? ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ፣ ሰራቂ ወንድም ሆነ ሰራቂ ሴት እጃቸውን ቁረጡ አለ። አንድ ሰው እጁን ተቆርጦ የተቆረጠበት በዚህ ሰበብ መሆኑ ከታወቀ ምናልባትም ያ ህግ የሚተገበርበት ሀገር ዳር ከዳር ሰላም ይሆናል፣ ጸጥ ነው የሚለው። ስለዚህ ምን ተገኘ ማለት ነው? አንድ ሌባ እጅ ቆርጦ 100,000 ሌባዎችን እጃቸውን እንዲሰበስቡ ማድረግ ይቻላል ማለት ነው። አንድ ገዳይን በመግደል ሰበብ ብዙ ሰው ለመግደል ያሰቡ ወንጀለኞች እጃቸውን ይሰበስባሉ። ወንጀሉን ካልፈጸሙ ቅጣቱ አይፈጸምባቸውም። ወንጀሉን መፈጸም ደግሞ ቅጣት የሚያስከትል መሆኑን ካወቁ ያርፋሉ። ወለኩም ፊል ቂሳስ ሐያት አለ አላህ፣ ህይወት አለ። እንደ አንድ ሰው እየተገደለ እንዴት ህይወት ይኖራል? አይ ለዛ ሰው ሳይሆን ለመላው ማህበረሰብ ነው። ወለኩም አዩሃ المسلمون እንደውም ከነስሙ ምን ብሎ ያጠራው ያ ኡሊል አልባብ አለ። እናንተ ልብ ያላችሁ አቅል ያላችሁ ሰዎች በደንብ ተረዱት። ለእናንተ ህይወት ዋስትና ይሆን ዘንድ ነው የተደነገገው። ለዓለኩም ተንዘጅሩን ፈተትሩኩነ መሐሪም አላህ ወመአቲመሁ፣ እናንተ አላህ ሐራም ካደረገው ነገር ትታቀቡና ትከለከሉ ዘንድ ነው ይላል። ለዓለኩም ተተቁን ብሎ ነው የገለጸው። ናም ቀጥሉ። መልካም። ኩቲበ ዐለይኩም ኢዛ ሐضረ አሐደኩም الموت إن ترك خيرا الوصية للوالدين والأقربين። ኩቲበ ዐለይኩም አሁንም ግዳጅ ተደርጎባችኋል ወይም ተደንግጎባችኋል ማለት ነው። ኢዛ ሐضረ አሐደኩም الموت አንዳችሁን ሞት የተጣደው ጊዜ፣ ሞት አፋፍ ላይ የሆነ ጊዜ፣ إن ترك خيرا መልካም ነገር ትቶ ከሆነ ገንዘብ ማለት ነው። الوصية للوالدين والأقربين ለወላጆችና ለቅርብ ዘመዶች ኑዛዜ መናገር ተደንግጓል። ቢልማዕሩፍ በተገቢው መንገድ፣ ሐቀን ዐለል ሙተቂን አላህን ፈሪ በሆኑ ሰዎች ላይ ሐቅ ሲሆን፣ ፈመን በደለሁ በዕደማ ሰሚዐሁ ከሰማው በኋላ የሚቀይረው ሰው ይህንን ህግ ማለት ነው። ፈኢነማ ወይም ደግሞ ያንን ኑዛዜ ማለት ነው። ፈኢነማ ኢስሙሁ ዐለ الذين يبدلونه ወንጀሉ በእነዚያው በሚቀይሩት ሰዎች ላይ ይሆናል። ኢነላሃ ሰሚዑን ዐሊም አላህ ሰሚ አዋቂ ጌታ ነው። ፈመን ኻፈ ሚን ሙሲን ከኑዛዜ ተናጋሪው ላይ የፈራ ሰው ጀነፈን አድሎን አው ኢስመን ወይም ኃጢአትን የፈራ እንደሆነ ወደ አንድ ነገር መዘንበልን ወይም ደግሞ ሸሪዓው ከፈቀደው በላይ መሄድን የፈራ እንደሆነ ፈአስለሐ በይነሁም በመካከላቸው ያስታረቀ እንደው ፈላ ኢስመ ዐለይህ ያ ኢስላህ ያደረገው ሰው ወንጀል የለበትም። ኢነላህ ገፉሩን ረሒም አላህ ምህረተ ሰፊ አዛኝ ጌታ ነው ይላል። አሁንም ኩቲበ ዐለይኩም ነው ያለው። በእናንተ ላይ ግዳጅ ተደርጓል ገንዘብ ትቶ የሚሞት ሰው። በነገራችን ላይ ቁርአን ገንዘብን ኸይር እያለ ነው የሚገልጸው። ኸይርም ስለሆነ ነው። إن ترك خيرا አለ። ራሱ ገንዘብ ኃጢአት አይደለም። الدنيا ملعونة ملعون ما فيها ይላሉ።
ዱንያ የተረገመች ናት፣ በላዋ ላይ ያለም የተረገመ። ዱንያ አልተረገመችም። አጠቃቀሙ ነው እርጉም የሚያደርገው ሰውየው እንጂ አላህ Subhanahu Wa Ta'ala ገንዘብን ሲፈጥር ጠቃሚ አድርጎ ነው የፈጠረው፣ ኸይር እንጂ ሸር አይደለም። ولذلك جاء في الحديث الصحيح أن النبي صلى الله عليه وآله وسلم قال: نعم المال الصالح للرجل الصالح. ምንኛ ያማረ ገንዘብ ነው ለደግ ሰው አሉ። ጥሩ ሰው እጅ የገባ ገንዘብ ጥሩ ስራ ስለሚሰራ ምንኛ ያማረ ሀብት ነው አሉ። አንዳንዱ ደግሞ በገዛ ገንዘቡ መዘዝ የሚገዛ ስላለ ማለት ነው። ኸይርነቷ ከዚህ አንፃር ነው። ሸር የምትሆነው ደግሞ ሰውየውን ወዳልሆነ አቅጣጫ ወሱሳ ይዛ የምትሄድ ከሆነች ነው። እሷ በራሷ የምታረገው የለም፣ እሱ በራሱ ድክመት ነው እንጂ ወደዛ ወደ መጥፎ ነገርም የሚሄደው። በል تؤثرون الحياة الدنيا والآخرة خير وأبقى። አለዛ ጥሩ ነገሮች ዱንያ ላይ ያሉትም ለሙእሚኖች ነው የተፈጠሩት፣ አኺራ ጭራሽንም ለሙእሚኖች ነው። قل من حرم زينة الله التي أخرج لعباده والطيبات من الرزق። የአላህን መልካም ነገሮች ለባሪያዎቹ የፈጠራቸውን ያወጣቸውን ሐራም ያደረገው ማን ነው ይላል። ዱንያ ላይ ያሉ ኒዕማዎች በአጠቃላይ የተፈቀዱ ናቸው ለአላህ ለሙእሚኖች። قل هي للذين آمنوا في الحياة الدنيا። ጥሩ ነገር በመሰረቱ ለሙእሚን ነው በዱንያ ህይወት የተፈጠረችው። ሌላው በጉርብትና ነው የሚጠቀማት። خالصة يوم القيامة፣ የቂያማ ማለት ደግሞ በጣም የጠራች ሁና ለሙእሚኖች ብቻ ትሆናለች አለ። ማንኛውም ጥሩ ነገር ኸይርነቱ ከዚህ አንፃር ነውና ኸይር ትቶ የሄደ ሰው ለወላጆቹ ኑዛዜ መናገር ይገባዋል አለ። ይሄ አያ ተሽሯል ይላሉ ዑለማዎች። ነስኽ አለ አይደለም? አለፈው እንደተማርነው ማናንሰኽ ምን አየትን አው ኑንሲሃ የሚለው ላይ ለወላጆች ወስያ መናገር የውርስ አያ ከመምጣቱ በፊት ነው። የውርስ አያ ከመጣ በኋላ ግን ለእያንዳንዱ ሰው ድርሻው ስለተነገረ ወስያ ቀረ። وذلك لما جاء في السنن عن عمرو بن خارجة رضي الله عنه قال: سمعت رسول الله صلى الله عليه وآله وسلم يقول: إن الله قد أعطى كل ذي حق حقه فلا وصية لوارث. الله ለእያንዳንዱ የሐቅ ባለቤት ሐቁን ሰጥቶታል የሚገባውን። ወላጅ ምን ያህል ያገኛል፣ ልጅ ምን ያህል ያገኛል፣ ሴት ከሆነች ወንድ ከሆነ፣ ብቻውን ከመጣ ከሌላ ጋር ከመጣ፣ የሚስት ሐቅ ከውርሻው ላይ የባል ሐቅ ምንድነው፣ ልጆች ከሌሉ አጎት፣ ወንድሞች፣ እህቶች እያንዳንዱ በዝርዝር ተነግሯል ሱረቱ ኒሳ ላይ ማለት ነው። ስድስት ነገሮች ናቸው በቁርአን የተገለጹት። ስለዚህ ከዚህ በኋላ ለወላጅ ወስያ መናገር መንሱኽ ነው። አጠቃላይ ወስያ ግን አለ። መንሱኽ የሆነው ለወላጅ ብቻ ነው እንጂ ማለት ነው። الوصية للوالدين والأقربين، لأن الله تبارك وتعالى قال: للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا. ለወንዶችም ወላጆችና ቅርብ ዘመዶች ከተውት ላይ ድርሻ አላቸው። ለሴቶችም ወላጆችና ቅርብ ዘመዶች ከተውት ድርሻ አላቸው። ብዙም ይሁን ትንሽም ምንም ይወረሳሉ አይባልም። እያንዳንዷ ያለች ነገር አላህ ባለው መልኩ መከፋፈል አለባት። ይሄ ነው ፍትህ የሚባለው። ነሲበን መፍሩደን ይላል። ተመጥኖ የተቀመጠ ድርሻ ነው። ቢልማዕሩፍ መሆን አለበት። ማዕሩፍ ማለት ማ ዑሪፈ ፊ ሸርዕ በሸሪዓ ደረጃ እውቅና ያለው ማለት ነው። ወይም ቢማ ተዓረፈ ዐለይሂ الناس ሐቀን ዐለ المتقين አላህን ፈሪ የሆኑ ሰዎች ላይ ሐቅ ሲሆን ይላል። አላህን የማይፈራ መቼም ያለበትን ሐቅ አያውቀውም።
አይወጣውም። ለዛ ነው እነሱን ነጥሎ ያነሳው። ወላሁ አዕለም። አላህ Subhanahu Wa Ta'ala በሰዎች መካከል በገንዘብ የተነሳ ጭቅጭቅ እንደሚነሳ ስለሚያውቅ ራሱ ነው ያከፋፈለው። ዘካም ላይ ለነማን እንደሚሰጥ 8 ክፍሎችን ስማቸውን ጠርቶ ቁጭ አደረገ። إنما الصدقات للفقراء والمساكين والعاملين عليها። ውርስም ላይ ሱብሃንአላህ يوصيكم الله في أولادكم አለ። በልጆቻችሁ አላህ አደራ ይላችኋል። ለልጆች ከወላጆች የበለጠ አላህ አዛኝ ስለሆነ ማለት ነው። የልጆቻችሁን ነገር አደራ ብሎ ወስያ ተናገረና ከዛ በኋላ للذكر مثل حظ الأنثيين ዝርዝር ድርሻውን ተነተነ ማለት ነው። ወስያ ከወላጆች ውጪ ላለ ወይም ደግሞ ከወራሽ ውጪ ላለ አልተሻረም፣ ግን መጠኑን ነው ሸሪዓው የወሰነው። في صحيح البخاري وغيره من حديث سعد بن أبي وقاص سعد መካ ላይ ታመመና ነብዩ ሰለላሁ ዐለይሂ ወሰለም ጋር ወደ መካ ሂዶ በነበረበት ጊዜ በጣም ደክሞ ስለነበር ሊጠይቁኝ መጡ አለ። ያ ረሱላህ አላቸው፣ ገንዘቤን ሁሉ ወስያ ላድርግ ወይ አላቸው፣ ሰደቃ እንዲሆንልኝ ማለት ነው። አይ አታድርግ አሉት። እንግዲያውስ ግማሹን አላቸው፣ ፈሸጥር አላቸው። ቃለ ላ አሉት። እንግዲያውስ አንድ ሶስተኛውን እንኳን ወስያ ላድርግ፣ ወራሽም የለኝም አንዲት ሴት ልጅ ብቻ ናት ያለችው አላቸው። ቃለ الثلث والثلث كثير፣ አንድ ሶስተኛው ይሁንልህ እሱም ሲበዛ ነው አሉ። إنك أن تذر ورثتك أغنياء خير من أن تذرهم عالة፣ ወራሾችህን ሀብታሞች አርገህ ጥለሃቸው መሄድ የተሻለ ነው። ድሆች አድርገህ የተከፈፉ ናናስ እጃቸውን ወደ ሰው እየዘረጉ የሚቧግቱ አድርገህ ከምትተው ሰደቃ ብለህ ያለን ነገር ሁሉ ለውጭ ሰጥተህ ስታበቃ ቤተሰብ ሊቸገር አይገባም ማለት ነው። ቤተሰብ የሚበላው ልጆች የሚበሉትና የሚኖሩበትም ሰደቃ ነው። ማናውቀውና ምንዘነጋው ይሄ ነው። ወኢነከ አሉ ነብዩ ሰለላሁ ዐለይሂ ወሰለም ቀጠሉና እዚህ ሐዲስ ላይ ለን ቱንፊቀ ነፈቀተን ኢላ ኡጅርተ ቢሃ፣ ማንኛውም ወጪ የምታደርገው ነገር አጅር ታገኝበታለህ። حتى اللقمة التي تضعها في امرأتك፣ በባለቤትህ አፍ የምታስቀምጣት ጉርሻ እንኳን ሳትቀር ከገዛ ራሷ ካዘጋጀችው ማዕድ ላይ አንስተህ የምታጎርሳት ጉርሻ ላንተ አጅር አለው። ስለዚህ ቤት ውስጥ የሚበላውም አጅር መኖሩን አትዘንጋ በማለት መከሩት ማለት ነው። ስለዚህ አንድ ሶስተኛ ኑዛዜ መናገር ይችላል። ከአንድ ሶስተኛም ቢቀንስ ጥሩ ነው፣ የበለጠውን ለቤተሰቦቹ ቢተው ማለት ነው። فقد ثبت في صحيح البخاري عن ابن عباس رضي الله تعالى عنهما قال لو أن الناس غضوا من الثلث إلى الربع፣ ሰዎች ከአንድ ሶስተኛ ወደ አንድ አራተኛ ዝቅ ቢሉ የተሻለ ነበር አሉ። فإن رسول الله صلى الله عليه وسلم قال الثلث والثلث كثير፣ አንድ ሶስተኛ ይሁን እሱም ሲበዛ ነው ብለዋል የአላህ መልእክተኛ። ሲበዛ ነው ካሉት ቀለል ያለው መሆን ይገባል ማለት ነው። ከዛ በኋላ ግን ወስያው ከተነገረ ወስያ ተናጋሪው ሰውዬ ወስያውን ወይም ኑዛዜውን የሚቀበል ባለአደራ አለው። ባለአደራው አደራውን ሲረከብ መጠበቅ ይኖርበታል፣ ዋጅቡ ነው በተሰጠው መሰረት ማድረስ። ግን ተናዛዡ አድሎ አድርጓል፣ ሊሰጠው ለማይገባ ነው የሰጠው ብሎ ካሰበ ጀነፍ ማለት እሱ ነው። ጀነፍ ማለት መይል ማለት ነው፣ አድሎ ያልኩት ማለት ነው። ወይም ደግሞ ወደ አንዱ መዘንበል ማጋደል ማለት ነው። ያንን ከፈራ አይ ይሄ ወስያ በዚህ መስተካከል አለበት ብሎ ፍትሃዊ በሆነ መንገድ ያስተካከለ እንደሆነ ፈላ ኢስም አለይህ። ወይ ደግሞ ኢስምን የፈራ እንደሆነ አለ። ኢስም ማለት ምንድነው? የተፈቀደለት አንድ ሶስተኛ ነው፣ እሱ ግን ግማሹን አለ። አንድ ሶስተኛውን ብቻ ሰጥቶ ከዛ በላይ ያለውን ለወራሾች የመለሰ እንደሆነ ኢስላህ ነው ይሄ። ምክንያቱም ሰውየውንም ከወንጀል ያድነዋል፣ የነሱንም ሐቅ ይጠብቅላቸዋል። فأصلح بينهم ያስማማ እንደሆነ فلا إثم عليه إن الله غفور رحيم አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል። فمن بدله ኑዛዜውን የቀየረ ሰው ለምሳሌ ለገሌ ስጥልኝ ብሎት እያለ ባላደራው ቃሉን አፍርሶ ለሌላ ሰው ከሰጠ ወይ ለራሱ ከወሰደ ወይ ደግሞ ስጥ የተባለውን መጠኑን ከቀነሰ ወይ ደግሞ ከጨመረና በሆነ መልኩ ተናዛዡ ከተናገረውና ሸሪዓው ከፈቀደው ውጪ ከቀየረው بعدما سمعه فإنما إثمه على الذين يبدلونه የዚህ ወንጀል የሚወድቀው በነዛ በቀየሩት ሰዎች ላይ ነው። ሰውየው ኃላፊነቱን ተወጥቷል ማለት ነው። إن الله سميع አላህ ሰሚ ነው፣ ሰውየው ምን እንደተናገረ ያውቃል። ዓሊሙን አዋቂ ነው፣ ማን እንደጠመዘዘና ኑዛዜውን እንደቀየረም ያውቃል ይላል። የአላህ ትዝብት መዘንጋት የለበትም ማለት ነው። ሰውየው ሙቷል ማን ይጠይቀኛል ብሎ ሰዎች ተሕሪፍ ሊያጣምሙ ይችላሉ። ያንን እያስጠነቀቀ ነው ረብል ዓለሚን። ወሁወ አርሐሙ ራሒሚን የአዛኞች ሁሉ አዛኝ የሆነው ጌታ ይሄን ካስጠነቀቀ በኋላ ከሚገርመው ግን ራህመቱና መግፊራውን እንድንከጅልና እንድንጓጓ ኢነላህ ገፉሩን ረሒም አላህ ምህረተ ሰፊ አዛኝ ነው ብሎ ፈጥሉቡ መግፊረተሁ ወረሕመተሁ እንደማለት ነው። እዝነቱንና ርህራሄውን ምህረቱን ፈልጉ ማለት ነው። ና ቀጥሎ አሁን እንግዲህ
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም الصيام መጾምም በእናንተ ላይ ተደነገገ ወይም ግዳጅ ተደረገ። ከማ ኩቲበ ዐለ الذين من قبلكم ከበፊታችሁ በነበሩት ህዝቦች ላይ ግዳጅ ተደርጎ እንደነበረው ሁሉ ለዓለኩም ተተቁን ጌታን ትፈሩ ዘንድ ይከጀላልና። አያመን ማዕዱዳት በቁጥር የታወቁ ቀናቶች የተቆጠሩ ቀናቶችን አላህ Subhanahu Wa Ta'ala እንድትጾሙ አስገደዳችሁ ይላል። ፈመን ካነ ሚንኩም መሪضን ከናንተ ታማሚ የሆነ ሰው አው ዐላ ሰፈሪን ወይም በጉዞ ላይ በመንገድ ላይ ያለ ፈዒደቱ ሚን አያምን ኡኸር ከሌሎች ቀናቶች በቁጥሩ መጾም ነው የሚጠበቅበት። ወዐለ الذين يطيقونه በእነዚያ በጣም ተቸግረው በሚጾሙ ሰዎች ላይ ፊድየቱን ቤዛ መክፈል ይጠበቅባቸዋል። ጣዓሙ ምስኪን የድሃ ምግብ ነው ደግሞ ያ ቤዛው። ፈመን ተጠወዐ ኸይረን መልካም ነገርን ተጨማሪ የሰራ ሰው ከግዳጁ በላይ ፈሁወ ኸይሩን ለሁ ያ ነገር ለሱ የተሻለ ነው። ወአን ተሱሙ ኸይሩን ለኩም ብትጾሙት ለእናንተ ይበልጥ ይበጃችኋል። ኢን ኩንቱም ተዕለሙን የምታውቁ ከሆናችሁ። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ቁርአን የተወረደበት የሆነውን የረመዳን ወር ነው የምትጾሙት። ሁደን ሊናስ ሰዎችን ለመምራት፣ ወበይናት ሚን አልሁዳ ከመመሪያውም ማብራሪያን ያዘለ ሆኖ፣ ወልፉርቃን መለያውን ማለት ነው፣ ሐቅን ከባጢል የሚለየው። ፈመን ሸሂደ ሚንኩም الشهر ከናንተ ማለትም ከአማኞች ወሩ ላይ የተጣደ ሰው ተሳታፊ የሆነ ፈልየሱምሁ የግድ ይጹሙ። ወመን ካነ መሪضን ታማሚ የሆነ አው ዐላ ሰፈሪን ወይም መንገድ ላይ ያለ ፈዒደቱ ምን አያም ኡኸር ከሌላ ቀናቶች በዚያው ቁጥር መጾም አለበት። ዩሪዱ አላሁ ቢኩም اليسر አላህ በእናንተ ማግራራትን ይሻል። ወላ ዩሪዱ ቢኩም الዑስረ በእናንተ ላይ ችግርን አይሻም። ወሊቱክሚሉ الዒደተ ቁጥሩንም እንድታሟሉ ይሻል። ወሊቱከብሩ አላህ ዐላ ማ ሀዳኩም አላህንም እናንተም በመምራቱ እንድታልቁት ይሻል። ወለዓለኩም ተሽኩሩን ታመሰግኑ ዘንድም ይከጀላል ይላል። አሁንም ሌላ ኪታብ ነው። ሶስት ኪታቦች ናቸው አሁን ያየናቸው። ኩቲበ ዐለይኩም القصاص፣ ኩቲበ ዐለይኩም ኢን ተረከ ኸይረን الወصية፣ አሁን ደግሞ ኩቲበ ዐለይኩም الصيام፣ ወደፊት ደግሞ ኩቲበ ዐለይኩም القتال ነው የሚለው። ሁላቸውም ግዳጆች ናቸው፣ የአላህ ህግጋቶች ናቸው። ከፊሉን ተቀብሎ አንዱን ጥሎ አንዱን አንጠልጥሎ መሄድ በሰውየው እስልምና ላይ ያለ ጉድለት ነው። አላህ ዐዘ ወጀለ በእነዚህ አንቀጾች ስለ ጾም ነው እያብራራ ያለው። በቁርአን ውስጥም ስለ ጾም የተናገሩ እነዚህ ብቻ ናቸው። ከዚህ በኋላ ያለ አንድ አንቀጽ አለ። أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن የሚል። ከዛ ውጭም ሌላ የለም በቁርአን ውስጥ። ግን እነዚህ ውስጥ ብዙ የጾም አህካሞች ተተንትነው እናገኛለን። በአብዛኛው ማለት ይቻላል እዚህ ውስጥ ይካተታል። የአላህ ቃል ነውና በአጭር ቃል ውስጥ ብዙ ቁም ነገሮች ይካተታሉ። እያንዳንዷ ቃል ስር በርካታ አህካሞች አሉ፣ በደንብ ለሚያጤንና ፈህሙን አላህ ለሰጠው ሰው ማለት ነው። ሲያም ማለት ምንድነው? الإمساك عن الطعام والشراب والوقاع ከምግብ ከመጠጥና ከጾታዊ ግንኙነት መታቀብ ማለት ነው። بنية خالصة لله عز وجل ለአላሁ ተዓላ አምልኮን ነይቶ ንጹህ በሆነች ንያ፣ ዝም ብሎ ብቻ ጾሙን ስለዋለ ዋጋ አያገኝም። ለምን? لما فيه من زكاة النفس وطهارتها وتنقيتها من الأخلاق الرديئة والأخلاق الرذيلة من الأخلاق الرديئة ነፍስን ያጸዳል፣ ያጣሃራል ከተለያዩ ድብልቅልቅ ነገሮችና ከደካማ ባህሪያቶች ያጠራል። ጾም ዓላማው ቁርአኑ እንደገለጸው ለዓለኩም ተተቁን ነው። በረሃብና በጾም ላይ አይደለም አላህ ትኩረት ያደረገው፣ እኛን ከጥፋታችን ለማረምና ተቅዋን ለማላበስ ነው። ደግሞ ጾም ሲደነገግ በዚህ ኡማ ላይ ብቻ እንዳልሆነ ገለጸ።
ከማ ኩቲበ ዐለ الذين من قبلكم አለ። ከበፊታችሁ በነበሩም ሰዎች ላይ ጾም ተገዶ ተጥሎ እንደነበረ ግዳጁ ሁኔታው የተለየ ቢሆንም በድሮ ኡመቶች ላይ የነበረው ጾም فقد أوجبه على من كان قبلكم فلكم فيهم أسوة እነሱን ምሳሌ ማድረግ ትችላላችሁ። لكل جعلنا منكم شرعة ومنهاجا ይላል። እያንዳንዱ ነብይ እንግዲህ የራሱ ስርዓትና የራሱ ህግጋትን አድርጎለታል አላህ Subhanahu Wa Ta'ala። ጾም ተቅዋን ስለሚያላብስና ከመጥፎ ነገር ስለሚያቅብ ማግባት ያልቻሉ ሰዎች ጾም ማዘውተር እንደሚገባቸው መከሩ ነብዩ ሰለላሁ ዐለይሂ ወሰለም። كما ثبت في الصحيحين من حديث عبد الله بن مسعود رضي الله عنه أن النبي صلى الله عليه وآله وسلم قال: يا معشر الشباب من استطاع منكم الباءة فليتزوج. እናንተ ወጣቶች ሆይ ከእናንተ ጋብቻን የቻለ ያግባ። ومن لم يستطع ያልቻለ ደግሞ فعليه بالصوم ጾምን ማዘውተር አለበት። فإنه له وجاء ስሜቱን ይሰብረዋል ማለት ነው። ከዛ የጾሙን ጊዜ ገደብ አብራራ ማለት ነው። አያማ ማዕዱዳት አለ። ጥቂት ቀናቶች ናቸው፣ እድሜ ልካችሁን ጾሙ አልተባላችሁም። ከ12 ወራት መካከል አንድ ወር ነው። 30 ቀን ወይም አንዳንድ ጊዜም 29 ቀን የሚሆን ነው። وذلك لئلا يشق على النفوس فتضعف عن حمله وأدائه. ነፍሶች እንግዲህ እንዳይከብዳቸውና ኃላፊነቱን መሸከም አቅቷቸው ችላ እንዳይሉ ነው። መጀመሪያ ላይ እንዳውም ከፈለጉ መጾም ከፈለጉ ደግሞ ማብላት ነበር። በኋላ ነው ነስኽ መጥቶ ፈመን ሸሂደ ሚንኩም الشهر فليصمه ያለው። ወሩ ላይ የደረሰ መጾም ብቻ ነው ያለው አማራጭ አለ። ለዛውም ምክንያት ያላቸውንና ከበድ የሚላቸውን ሰዎች የተለያዩ አማራጮችን አስቀምጦላቸዋል። ለቀድ ከተበ الله الصيام على كل أمة በሁሉም ላይ አላህ Subhanahu Wa Ta'ala ደንግጎታል። ልዩነቱ ምንድነው? في صحيح مسلم ያለው ሐዲስ ይገልጸዋል። በእኛና በአህለል ኪታብ አጿጿም መካከል ያለው فصل ما بين صيامنا وصيام أهل الكتاب أكلة السحر። በእኛና በመጽሐፍ ባለቤቶች ጾም መካከል ያለው ልዩነት ሌሊት ተነስተው ሰሑር መብላቱ ነው። በእነሱ ሸሪዓ አይፈቀድም ነበር፣ በእኛ ተፈቅዷል። እነሱ ግን ልዩነቱ በዛን ጊዜ ቅባት ያለው ነገር አለመብላት ነው ብሎ በራሳቸው ጊዜ አሻሽለውታል። ቀድሞ ቅባት ያለው ነገር መቼ ይበላል? ሁሌም ጾም ላይ ነው ያለው ማለት ነው። በዛ አይነት كما كتب على الذين من قبلكم بفارق أنهم لا يتسحرون ማለት ነው። أياما معدودات فمن كان منكم مريضا ከእናንተ ታማሚ የሆነ ሰው እናም በሽታው ለመጾም የማያስችለው أو على سفر ወይም መንገድ ላይ ሆኖ መንገዱን መሄድ የሚያዳግተው ከሆነ ጾሙ አዎ አይሻርም አለበት መጾም፣ ግን ወቅቱ ይቀየርለታል ማለት ነው። فعدة من أيام أخر فعليه عدة በዛው ቁጥር መጾም ግድ ይሆንበታል ከሌላች ቀናቶች አለ። ግዴታው ይሄ ነው። ተጨማሪ ሱና ጾሞችን ልጹም ያለ فمن تطوع خيرا فهو خير له ለሱ ይበጀዋል። ምን አይነት ኸይር ስራ ብሰራ ይሻለኛል ብሎ ሰሐቢዩ ጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? عليك بالصوم فإنه لا عدل له። አደራ ጾም ጹም፣ ምንም አይነት ወደር የሌለው እሱ ነው። ጾም በአመት አንድ ጊዜ የሚመጣ የሱና ጾም አለ። የአረፋ ጾምን ይመስል፣ የአሹራ ጾምን ይመስል፣ እንደዚሁ የአሽሩ ዙልሒጃ ጾምን ይመስል በአመት አንድ ጊዜ የሚመጡ ሱናዎች አሉ። በወር የሚመጡ ደግሞ አሉ። ለምሳሌ ከየወሩ 3 ቀን 13ኛ፣ 14ኛ እና 15ኛ መጾም አያሙል ቢድ ተብለው የሚጠሩት ማለት ነው። ወይ ደግሞ የወሩ መጨረሻ ላይ 3 ቀን አያሙ ሱድ ይሏቸዋል። ሰራራ ሻህር ተብሎ የተጠቀሱ ይሄ በየወሩ የሚመጣ ነው። በየሳምንቱ የሚመጡ ደግሞ ሱናዎች አሉ። እንደ ሐሙስና ሰኞ ጾም ይመስል ማለት ነው። እነዚህንና ሌላም እንደ ሸዋል 6 ቀን፣ ሙሐረምን መጾም፣ ከረጀብ አብዛኛውን ወር የወሩን ክፍል መጾም የመሳሰሉ ሱናዎችን እጨምራለሁ ያለ ሰው ይበጀዋል። فمن تطوع خيرا فهو خير له ማለት ይሄ ነው። وأن تصوموا خير لكم በረመዳን ወር ውስጥ መጾሙ ደግሞ ለእናንተ የተሻለ ነው። በሰበብ አስባብ ከማሳለፍ አቅሙን ካመነ ሰው ቢጾም ይሻለዋል። ሙሳፊርም ቢሆን ከቻለ ዛሬ ዛሬ ሰፈር ብዙ አድካሚ አይደለም። በአውሮፕላን ነው የሚበረው፣ ወይ በመኪና ነው የሚሽከረከረው፣ ወይ በመርከብ ነው የሚሄደው፣ ወይ በባቡር። እነዚህ ሁሉ አሁን ለመጾም የሚያዳግቱ አይደሉምና እቤቱ ከተቀመጠበት ሁኔታ ብዙ የማይለዩ ስለሆነ አሁን መጾም ይሻላል ይችላል። ሐታ በሰሃቦች ዘመን አንድ ሰሃቢ ሐምዘቱ ብኑ ዐምር አልአስለሚ የሚባል በሰሒሑ ሙስሊም እንደመጣው يا رسول الله إني أسرد الصوم وأكثر السفر ወይም ደግሞ أطيل السفر وأسرد الصوم፣ መንገድ መሄድ አበዛለሁ፣ ጾም ደግሞ አከታትዬ ነው የምጾመው፣ ደስ ይለኛል መጾም እንዴት ነው ሲላቸው ምን አለ ነው ያሉት። ጥሩ ነው፣ አበረታቱት ማለት ነው። ስለዚህ ከቻለ ቢጾም ኸይር ነው። إن كنتم تعلمون የሚገባችሁና የምትረዱ ከሆናችሁ ይሄ ለእናንተ ኸይር ነው ይላል። ከዛ የሚጾመው መቼ ነው? አፍወን ሰዓታችን በጣም ስለሄደ شهر رمضان الذي أنزل فيه القرآن ከሚለው እንነሳለን በቀጣይ ደርሳችን ኢንሻአላህ። አላህ ያድርሰንና ለዛሬው እዚህ ላይ እናቆማለን። ባይሆን ጥያቄዎች ካሏችሁ ጥያቄዎቻችሁን መመልከት እንደተለመደው ይቻላል። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.